በዚህ አለ። እግዚአብሔር ካለ አንድ ነገር ያደርጋል፣ ራሱን ይገልጣል። እግዚአብሔር ካለ ራሱን ይገልጣል። ማን ነው እግዚአብሔር? ኢየሱስ አብሯቸው ከኖረ በኋላ አንድ ነገር ተናገረ። የሚወደኝ ቢኖር ቃሌን ይጠብቃል፣ እኔም ራሴን እገልጥለታለሁ አለ። እና አብረውት 3 ዓመት ሲኖሩ ሲመላለሱ ኢየሱስን ያውቁታል፣ ግን ኢየሱስን አልተገለጠላቸውም። ስለዚህ ለሚወደኝ ሰው ነው ራሴን እምገልጥለታል። ለሚወደኝ ሰው ራሴን ገልጥለታለሁ፣ ራሴን አሳየዋለሁ። ሃሌሉያ። ምን ለሚለኝ ሰው? ለሚወደኝ ሰው ራሴን እገልጥለታለሁ። አውቀዋለሁ ብለህ ላታውቀው ትችላለህ ማለት ነው። እግዚአብሔርን አውቀዋለሁ ብለህ ላይገለጥልህ ይችላል። ሲገለጥልህ ነው የምታውቀው። ካልተገለጠልህ አታውቀውም። ማን ነው እግዚአብሔር? እዚህ ሰዎች አምላክ አለ እንደሚሉት ከሆነ እኛ አምላክ አለ እያለን ያለ ነው፣ ለእኛ የተለየ ነገር የለም። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ምንድን ነው ህይወታችን ላይ የተጨመረው? መጽሐፍ ቅዱስ ሲናገር እግዚአብሔርን የማያውቀው ሰው የለም ይላል። እግዚአብሔርን የማያውቀው ሰው የለም። ሮሜ መጽሐፍ ምዕራፍ 1 ላይ ሁሉም ሰው እግዚአብሔርን ያውቀዋል። ምኑን ያውቀዋል? ዘላለማዊ ኃይሉንና ክብሩን ያውቃል። ዘላለማዊ ኃይሉንና ክብሩን እግዚአብሔር በምንድን ነው የገለጠው? በፍጥረቱ። ስለዚህ ማንም ሰው ሰማይንና ምድርን አይቶ የእግዚአብሔር ዘላለማዊ ኃይሉና ክብሩን ማወቅ ይችላል። ያንን ማወቅ ከሆነ እግዚአብሔርን እናውቃለን የምንለው ከሌላው አልተለየንም። ለኛ ምን ይጠቅመናል? You see፣ እግዚአብሔር እንደዛ አውቀነው እንድንኖር ነው የፈለገው ወይ ነው ጥያቄው። ለምን ታዲያ አማኑኤል ተባለ? አማኑኤል ማለት እኮ እግዚአብሔር ከኛ ጋር ማለት ነው። ለምን እግዚአብሔር ከኛ ጋር ተባለ? አማኑኤል ለምን ተባለ? እግዚአብሔር ከኛ ጋር ስለሆነ አይደል እንጂ አምላክ ነው ሰማይንና ምድርን ፈጥሯል ብለን እንድናስብ እኮ አይደለም። ከኛ ጋር እንደሆነ እንድናስብ ነው አማኑኤል የተባለው። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። አምላክ ከሰው ጋር፣ እርሱ በሁሉ ቦታ ስለሚገኝ እግዚአብሔር ከሁሉ ሰው ጋር ነው ከተባለ አሁንም አንተ ጋር የተለየ ነገር የለም ማለት ነው። በእርግጥ እግዚአብሔር ከሁሉም ሰው ጋር የለም። እንደዛ የምታስቡ ከሆነ ትክክል አይደላችሁ። እግዚአብሔር ከሚያውቁት ሰዎች ጋር ነው ያለው። እግዚአብሔር ከሁሉ ሰው ጋር የለም፣ የለም። እግዚአብሔር ከሚያውቁት ጋር ብቻ ነው ያለው። በብሉይ ኪዳን even የእግዚአብሔር ስም እንኳን የሚጠራው የእስራኤል አምላክ ተብሎ ነው። የእስራኤል አምላክ እግዚአብሔር ከማን ጋር ነው ከተባለ እግዚአብሔር ከእስራኤላውያን ጋር ነው ያለው። እግዚአብሔር ከእስራኤላውያን ጋር የት ጋር ነው ያለው ሲባል በመቅደሱ ውስጥ ነው ያለው። በታቦቱ ላይ ነው ያለው እግዚአብሔር። እግዚአብሔር ከአሕዛብ ጋር የለም ወይ? አዎ የለም፣ ከአሕዛብ ጋር የለም እግዚአብሔር። እግዚአብሔር ከእስራኤላውያን ጋር ነው ያለው። ያ ብሉይ ኪዳን ነው። አየህ፣ በአዲስ ኪዳን ስትመጣ እግዚአብሔር ከእነርሱ ጋር የሆኑ ሰዎች አሉ። ለዚህ ነው ጳውሎስ የተቀበላችሁት መንፈስ እኮ አለ ራሱ መንፈሱ እግዚአብሔር ነው። ስለዚህ እግዚአብሔር መቅደሱ ስላደረጋችሁ ሰውነታችሁ የመንፈስ ቅዱስ ማደሪያ ነው አለ። ሰውነታችሁ የመንፈስ ቅዱስ ምንድን ነው? ማደሪያ ነው። ቤተ መቅደስ ናችሁ አለ። የተቀደሳችሁ እግዚአብሔር የሚያድርባችሁ ሰዎች ናችሁ አለ። ሰውነታችሁ ከእግዚአብሔር የተቀበላችሁበት የመንፈስ ቅዱስ ማደሪያ ነው። ምናችሁ? ሰውነታችሁ፣ ስጋችሁ የመንፈስ ቅዱስ ማደሪያ ነው። ኢየሱስ ያድናል። እግዚአብሔር ካንተ ጋር ነው ሲባል ከጎን ነው እያልኩ አይደለም ያለሁት። አንተ ውስጥ አለ ይልሃል መጽሐፍ ቅዱስ። መንፈስ ቅዱስ በአንተ ውስጥ አለ፣ እግዚአብሔር አንተ ውስጥ አለ ይላል። ይሄ ነው የተነገረን ምስክርነት።
ከእግዚአብሔር ጋር ለመሆን እግዚአብሔር በውስጡ እንዲያድርበት አንድ ሰው ሊያደርግ የሚገባው ብቸኛው ነገር ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል። ማንም ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ እግዚአብሔር በውስጡ ይኖራል። የክርስቶስ መንፈስ ያለው የእርሱ ወገን ነው። የክርስቶስ መንፈስ ከሌለው ግን የእርሱ ወገን አይደለም። እዚህ ሮሜ መጽሐፍ ምዕራፍ 8 ላይ በአንድ ክርስቲያንና ክርስቲያን ባልሆነ ሰው መካከል ያለው ልዩነት በውስጡ ያለው መንፈስ ነው ይላል። በውስጡ ያለው መንፈስ ነው። ውስጡ ያለው የገባበት መንፈስ ከሌላው ለይቶታል። ከሌላው ሰው ለይቶታል። ይለየው ደግሞ እንደዚህ ነው። በውስጡ እግዚአብሔር አለ። ልዩነቱ ይሄ ነዋል። ታዲያ በውስጡ እግዚአብሔር መኖሩ ምንድነው ለሰውየው የሰጠው ነገር? መንፈሱ ሲገባበት ሰውየው ዳግም ተወልዷል፣ አዲስ ፍጥረት ነው ይላል። ዳግም ምን ብሏል? ስለዚህ ማንም በጌታ በኢየሱስ ክርስቶስ አምኖ የዳነ ሰው ዳግም የተወለደ መንፈሱ የሚያድርበት ሰው ማለት ነው። ባለፈው ሳስተምራችሁ አንድ ሚስጥር ነግሬያችኋለሁ። እግዚአብሔርን ማክበር ከባድ አይደለም። እግዚአብሔርን ማክበር ከባድ አይደለም። እግዚአብሔርን ለማክበር የምታስበው ሐሳብ ነው ከባድ። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን ያከብሩ ዘንድ አለ ብርሃናችሁ በሰው ሁሉ ፊት። እንዴት ነው የምታከብረው? መልካም ስራ ሰርተህ እግዚአብሔርን it's very simple፣ አለቀ በቃ። በጣም ቀላል። መልካም ስራ ሰርተህ እግዚአብሔርን ታከብራለህ። ሌላስ? ብዙ ፍሬ ብታፈሩ ፍሬያችሁ ቢኖር በዚህ አባቴ ምን ይላል? ይከብራል። በቃ ፍሬ ስታፈራ ይከብራል። የመንፈስ ፍሬ ምንድን ነው? ፍቅር ነው፣ ሰላም ነው፣ ደስታ ነው፣ በጎነት ነው፣ የዋህነት ነው፣ ራስን መግዛት ነው። እነዚህ ነገሮች አንተ ጋር አሉ ማለት እግዚአብሔር እየከበረ ነው ማለት ነው። አለቀ። ሰላም ለመሆን ይከብዳል። ሰላም ነኝ እኔ፣ ኢየሱስ ያድናል። It's simple። ይሄ በነገሮች ሳይሆን በማየው ነገር ሳይሆን ውስጤ ባለው እግዚአብሔር እኔ ሰላም ነኝ። ለምን ሰላሜን እተውልሃለሁ ነው ያለኝ። ውስጤ ያለው የክርስቶስ ሰላም ነው። አለቀ በቃ። ይሄ በጣም ቀላል ነው። የሚከብደው ግን ይሄ እግዚአብሔርን ያከብረዋል ብሎ ማሰብ ሊከብድ ይችላል። ሰው ደግሞ በእንደዚህ አይነት ነገር ላይ መጽናት የመጨረሻ ከባዱ ትግል ነው። የዛሬ ዓመት መልካም ነገር ስታረግ ከቆየ ዛሬ ላይ ያንኑ መልካም ነገር ደግመህ ማድረግ ያሰለቻል። ለምን? መልካም ነገር ስታረግ የምታስበው ነገር አለ፣ የምትጠብቀው ነገር አለ። የምትጠብቀውን አስተካክለው። መልካም ነገር ስታረግ ምንም አትጠብቅ። መልካም ነገር ስታረግ እግዚአብሔር እንደሚከብር ብቻ ጠብቅ። አለቀ በቃ። ስለዚህ ድጋሚ በሁለተኛው ዓመትም በሶስተኛው ዓመትም ያንኑ ስራህን ለመቀጠልና ለማድረግ አቅም ይሰጣል። እግዚአብሔርን ማክበር በጣም ቀላል፣ በጣም እጅግ በጣም ቀላል። ይሄ ሚስጥሩ እውነቱን መቀበል ማለት ነው። አሁን እግዚአብሔር ካንተ ጋር ነው ውስጥ አለ ስለ ምንም አታደርግም፣ የሆንከው ነገር ነው። ግን እንዴት ነው ከሱ ጋር እየኖርክ ያለው? አምላክ እንዳለው ሰው ነው ወይ የምትኖረው? በውስጡ መለኮት እንደሚኖር ሰው ነው ወይ እየኖርክ ያለው? አንድ ብቸኛው መገለጫ ውስጥ እግዚአብሔር እንዳለ ካወቅ ብቻዬን ነው ልትል አይገባም። ብቻዬን ነኝ ልትል አይገባም። ብቻዬን ነኝ ማለት ራሱ ምን ማለት ነው? ይከበደ እግዚአብሔር አንተ ውስጥ እንዳለ መቀበል ከሆነ አዎ እሱ ይክበደ። እሺ ከተቀበልከው ነው አለ መንፈስ ቅዱስ ካልክ ግን ለምን ብቻዬን ነኝ ትላለህ? ድንገት ዝም ብለህ እኮ ሊሆን ይችላል ብቻዬን ነኝ ያልከው። አንዳንዴ ከሰው ጋር ቁጭ ብላችሁ ሰው መጥቶ ምነው ብቻህን ቢልህ ምን ይሰማዋል አብሮ ያለው ሰውዬ? ለቀልድ እንደውም ሰዎች እንደዚህ ሲሉ ምነው ብቻህን ብለው ሲቀልዱ ምነው እኔ ሰው አይደለሁም እንዴ ይላሉ። እኔ አብሬው አይደል ያለሁት እንዴት ነው ብቻህን ትለዋለህ? የብቻዬን ነኝ ስትል ምን እያልከው ነው? ግን ሚስጥሩ እሱ አይደለም። ብቻህን እንደሆንክ እንዲሰማ ያደረገ ነገር ምንድን ነው? እሱን ማወቅ መቻል አለብህ። እንዳታወራው ያደረገ ነገር ምንድን ነው? ውስጥ መኖሩ ነው በጣም ከባዱ ነገር።
እሱን ክርስቶስ ሰርቶልህ ውስጥ እየኖረ ነው መንፈስ ቅዱስ። እንዳታወራው ግን ያደረገ ምንድን ነው? Just simple እኮ ነው፣ ቀላል። ምንድን ነው እንዳታናግረው ያደረገ? ውስጥ ሲከፋና ሲያዝን እርሱ ፊት ለመሆን ያቃተ ለምንድን ነው? እንደማይሰማህ ለምን አሰብክ? ማን የነገረ? እግዚአብሔርን ለማውራት ለምን ከበደ? በነገራችን ላይ አንድ የማልወደው ቃል አለ፣ ምክንያት አለኝ። የሆነ ነገር ሲፈጠር ሰው ህይወት ውስጥ እስቲ ጸልይበታል ይላል። ለምን ጸልይ? አታርቀው። ሃይማኖት ሆኗል ጸሎት። ጸሎት normally የድሮ ትክክለኛው ትርጉሙ አሁን ሰዎች የሚጠቀሙበት መንገድ አልነበረም። ጸልያለሁ በጣም ያርቀዋል። እስቲ አጫውተዋለሁ ለምን አትል? Simple። እስቲ እነግረዋለሁ፣ እስቲ ሄጄ ለእግዚአብሔር እነግረዋለሁ። ቀላል አይደል? ሄጄ አጫውተዋለሁ እስቲ፣ ከዛ ደግሞ ከፍ ታደርገዋለህ፣ በኋላ እናወራለን ትለዋለህ። ውስጥ ነው ያለው። ሄጄ አወራዋለሁ ስትልም እየሰማ እኮ ነው፣ አጠገብህ ነው ያለው። ስለዚህ ከፍ አድርገው፣ ጌታዬ በኋላ እናወራለን፣ በኋላ ማውራህ ነገር አለ። ገብተህ ስትጸልይ የሆነ አሁንም ሃይማኖት አታርገው። ታላቅና የተፈራ ገናና ምናምን አትበለው። ይስቃል እንደዛ ስትለው። ልታወራው ከሆነ just አውራው። ኢየሱስ እኮ በአደባባይ ቆማችሁ አትጸልዩ አለ። ለምን? በአደባባይ ቆመ የምትጸልይ ከሆነ ዋጋን ትቀበላለህ። ግብዝነት ነው አለ። ለምን አደባባይ ወጥተህ ትጸልያለህ? አደባባይ ራሱ ቆመ የሚያጸልይ እኮ ሰው ይጸልያል ብሎ እንዲልህ ነው። ስለዚህ already ዋጋን ትቀበላለህ። ሰው የሚያይሃል ይጸልያል ይላል። ስለዚህ እንደሱ አታርጋለህ። ምን አርግ? ወደ እልፍኝ ግባ። በስውር የሚያይ ማለት የትም ቦታ ብትሆን የሚያይ አለ። ለሱ ንገረው አለ። በስውር ያየ እግዚአብሔር አለ በግልጥ ይከፍልሃል። አየህ፣ በስውር ለሚያየው በጣም የተፈራራ ገናና የሰራዊት ጌታ እግዚአብሔር ፊት ጸልይ አይደለም ያለው። በስውር ለሚያይ አባት፣ just it's very simple። ምንህ አባትህ ነው ያለው። ጌታ ሆይ ጸሎት አስተምረን ሲሉት እንደዚህ አላቸው፣ ስትጸልዩ እንደዚህ በሉ አለ። በሰማይ የምትኖር አባታችን፣ በቃ ምናችን አባት፣ አባት ገናና ምናምን የተፈራ በቃ ራስን ሁን፣ ድምፅንም አትቀይር። እነዚህን ሁሉ ተጽዕኖዎች ከራስ ላይ ካላወረድ ከእግዚአብሔር ጋር ማውራት አትችልም። ብዙ ጊዜ ሰዎች ለምን እንደሆነ አላውቅም፣ በሰላም እያወራን በሰላም እየተነጋገርን ጸሎት ሲባል ድምጻቸው ይቀየራል። ለምን ተቀይሯል? ለምን ይቀየራል ድምጽ? በቃ ድምጽ መቀየር የለበትም። ልክ በዚሁ ድምጽ ነው መጸለይ ያለብን። አንድ ጊዜ አንድ እህት መጣ ጠየቀችኝ፣ ለምንድን ነው ስትጸልይም ስታወራም አንድ አይነት የሆንኩ አለችኝ። እንዴ ለምንድን ነው የጠየቅሽኝ አልኳት። ደነገጠች። ምክንያቱም እሷ ራሱ ለምን እንደጠየቀችኝ አታውቅም፣ ግን በአእምሯ በህሊናዋ ውስጥ ሲጸለይ ድምጽ መቀየር እንዳለበት ታስባለች። ማን የነገራት? Brother ስንት አንተ እኮ የምታስበው ማን እንደነገር፣ እኔ እኮ እግዚአብሔር ዛሬ ድራሹን ያጥፈው በኢየሱስ ስም። ስንት ምሽግ አእምሯችን ውስጥ እንዳለ ለምን ትቀይረዋል? ድምፅን አትቀይረው። አባትህ ነው እኮ ነው ያለው። በቃ ምንም መቀየር አያስፈልግም። በዚሁ ድምፅ ነው ማውራት ያለብን። አንድ ጊዜ በጣም እየጮኩ ጸልያለሁ በልሳን። ቀስ ባለ ድምፅ ለምን ትጮኻለህ? ጌታ ሆይ መልሼ እኔ አንተን ልጠይቅ አልኩት። ምን እንደሚያስጮኝም አላውቅም፣ ግን የሆነ ሰው ካልጮክ እንደማይሰማኝ ነግሮኛል። ማን እንደነገረኝ ግን አላውቅም። ስለዚህ እንዲሰማኝ መንፈስ ቅዱስ ህልውና ነው እንዲሰማኝ መጮህ አለ። ቀስ ብለህ ጸልይ። Just ቀስ ብለህ ጸልይ። እና ለጸሎት ወደ ቢሮዬ ስገባ አንድ የማደርገው ነገር አለ። በቃ ፊት ለፊቱ ድፍት ትልና ቀስ ባለ ድምፅ አባቴ ብዬ ነው የምጀምረው። እንዴት ነህ? ምን ችግር አለ? እንዴት ነህ? እግዚአብሔርን እንዴት ነህ? ኢየሱስ ጌታ ነው። ከዛ በኋላ አንድ የማልጨናነቀው ነገር እሱን ለማስረዳት አልጨነቅም። ምክንያቱም ገና ሳልንበረከክ ይገባዋል። የልቤን ነው የምነግረው። ምን ለማለት እንደፈለግኩ ይገባል ምናምን አልለውም እንጂ ዝም ብዬ ነው ማስረዳት እንኳን ሲያቅተኝ አሁን በልብ ያለው ማለት ነው እያልኩ ነው የምቀጥለው።
ካቃተኝ ምንም ችግር የለውም። ይገባዋል፣ እሱ ይገባዋል። እና እዛ ጸጥ ብዬ አድፍጬ አውርቼ እወጣለሁ። የኔ ነገር አደባባይ ላይ ይታያል። ኢየሱስ ጌታ ነው። ስጮህ አታየኝም፣ አታየኝም። ሲመልስልኝ ግን ታያለህ። ለምን ካልከኝ እግዚአብሔር አስተምሮኛል ከእርሱ ጋር እንዴት መኖር እንደምችል፣ መኖር እንዴት እንደምችል አስተምሮኛል። በጣም ከጨነቀኝ የማደርገው ነገር እሄድና አልጮህም። አባት ሆይ ይሄ ነገር አስጨንቆኛል ነው የምለው። በዚሁ ድምፅ ነው የማወራው፣ አልቀይረውም። ጌታ ወይ ፍረድ፣ ውረድ፣ ንቀል እና የለም በቃ ሃሌሉያ። Just እሄድና አባት ሆይ በጣም አስጨንቆ፣ ኢየሱስ ያድናል። ይሁን እንዲህ ስለው ራሱ ሊመልስልኝ አይገባም። Just በዚህ ድምፅ ራሱ እግዚአብሔርን ማውራቴ ለእኔ መልስ ነው። ምን ያህል እንደማምነው እኮ ነው የሚያሳየው። አባ ብለህ ብቻ አንዴ እኮ ሙሴ ፊት ለፊቱ ቀይ ባህር፣ ግራና ቀኝ ተራራ፣ ከኋላ ግብፃውያን ሲመጡበት ህዝቡ ጮኸ። ከግብፅ ያወጣን እዚህ ልትጨርሰን ነው፣ ምን ሆነ ነው ሲለው ሙሴ ጮኸ ወደ እግዚአብሔር። ለምን አወጣን? ለምን እዚህ ቦታ ሰበሰብከን ሲለው just እግዚአብሔር ቀስ ባለ ድምፅ ለምን ትጮኻለህ? ሃሌሉያ፣ ኢየሱስ ጌታ ነው። እውነት እኮ ነው። ማለት ለምን ትጮህበታለህ? ምን አስጮህበት? የሚያስጮህ ነገር የለም እኮ፣ አልደረስንም እሱ ላይ ገና። ቀስ ብለህ ኡፍ፣ ኢየሱስ ጌታ ነው። ለድምፅም ጥሩ ነው። የሆነ ሰዓት ላይ ድምፄ በጣም ተበላሽቶ ነበር፣ እየጮኩ እየጸለይኩ በቃ ጌታ ለምን ትጮኻለህ ካለኝ በኋላ አልጮህም። Just ቀስ ብዬ ነው የማወራው። ቀስ ብዬ ነው። ባለፈው ጌታ አንድ ነገር ተናገረ። በሚታየው እንዳትመላለሱ ተጠንቀቁ አለ። ኧረ ጌታ፣ ከዛ በሚታየው ብትመላለሱ ወየውላችሁ አለ። እዛ ወየውላችሁ ሲል በጣም ነው የፈራሁት። ግን ውስጤ የነበረው ፍርሃት በማየው ነገር ብመላለስ ብጠራጠር እግዚአብሔር የሆነ ነገር እንደሚያደርገኝ ነው ያሰብኩት። ግን እንደዛ አልነበረም ሊለኝ የፈለገው። ቀጥሎ ያለው ነገር በጣም ያስደነቀኝ፣ በሚታየው ብትመላለሱ ወየውላችሁ፣ ከፈቃዴ ትሸሻላችሁ፣ ልመልሳችሁ እንኳን ብወድ እናንተ እሺ አትሉኝም። ወየውልህ ማለት ይሄ ነው። ወየውልህ ማለት ከእግዚአብሔር ከራክና ከሸሸኸው ሊመልስህ እንኳን ቢወድ እንጂ እኮ እግዚአብሔር በየትኛውም ሰዓት፣ በየትኛውም ጊዜ፣ በየትኛውም ዘመን የሟቹን ሞት የአጥፊውንም ጥፋት አይፈልግም። እግዚአብሔር ላንተ ነው እንጂ አንተ ላይ አይደለም ያለው። እግዚአብሔር ሊረዳህ ነው ያለው። አየህ፣ ኢየሱስን ይሰጣል ሊረዳ ነው እንጂ ቆሞ እንዴት እንዴት ትሳሳታለህ፣ እንዴት ታጠፋለህ ሊል አይደለም። መፍራት ያለብህ ራስህን ነው። ሲመልስህ አልመለስም ልትል ትችላለህ። እሱን ነው መፍራት ያለብህ እንጂ እግዚአብሔርን እኮ የምትፈራበትን መንገድ ማስተካከል አለብህ። ሰይጣንን እንደምትፈራው እግዚአብሔርን እንዳትፈራው። እግዚአብሔር እንደዛ አይደለም። እና ኢሳይያስ 11 ላይ ሲናገር እግዚአብሔርን የመፍራት መንፈስ ያርፍበታል አለና እግዚአብሔርን በመፍራቱ ይላል ደስታውን ያያል። አይ እግዚአብሔርን መፍራት ውስጥ ደስታ አለ። አይ እግዚአብሔርን መፍራት ውስጥ ምን አለ? ደስታ አለ። ጭንቀት አይደለም፣ የመጥፋት ስሜት አይደለም። እግዚአብሔርን መፍራት ውስጥ ደስታ ነው ያለው። አንድ ወንድም መጣና ባለፈው የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ እስካሁን ድረስ አልገባኝም አለ። እኔም አልገባኝም አልኩት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ጥበብ ስትጀምር እግዚአብሔርን በመፍራት ነው። ለምን? የሚገርም ሚስጥር ነው። የሚገርም ሚስጥር ነው ሰለሞን የገለጠው። ጥበብ የሚጀምረው አለ እግዚአብሔርን በመፍራት ነው አለ። የጥበብ መጀመሪያ እግዚአብሔርን ምን ማለት ነው? መፍራት ነው። አየህ፣ ኢየሱስ እንደሚፈራው ነው አንተ መፍራት ያለብህ። ኢየሱስ ያዘዘውን ትእዛዝ ሲፈጽም ያዘዘውን ትእዛዝ ባልፈጽም ያጠፋኛል ብሎ አይደለም የሚፈጽመው። ኢየሱስ ያዘዘውን ትእዛዝ ሲፈጽም ይፈጽመው ስለሚወደው ነው።
እና ኢየሱስ ምን ይፈራል? ኢየሱስ የሚፈራው አባቱን ማጣት ነው። አየህ፣ ከፈራህ መፍራት ያለብህ ይህንን ነው። ለምን? ይሄ ማለት ፍቅር ማለት ነው። ሕጉን ሲሰጣቸው በእርግጥ መጠቅለያ አድርጎ ነው የሰጣቸው። መጠቅለያው የሕግ ሁሉ መጠቅለያ አንድ ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ምን በለው? ውደደው። ሕግ ሁሉ በዚህ ይጠቃለላል። ለምን? እግዚአብሔር መውደድ ውስጥ የሌለ ነገር የለም። አየህ፣ እንዲህ ካዘዘ በኋላ አትስረቅ ሲል የማትሰርቀው እግዚአብሔር ስለሚያጠፋ አይደለም፣ ስለምትወደው ነው የሚሆነው። ለምን? ትእዛዙ ጀመረው ውደድ በሚል ነው። ሳትወደው ላትሰርቅ አትችልም። በሌላ አማርኛ አይ አልወደውም ግን አልሰርቅም ብትል ምን ጥቅም አለው? ምን ትጠቀማለህ? እወደዋለሁ ግን እሰርቃለሁ ምን ማለት ነው? በፍጹም በፍጹም ሁለቱ ሊለያዩ አይችሉም። የምትወደው ከሆነ ያዘዘን ትፈጽማለህ። ያዘዘን የምትፈጽም ከሆነ ትወደዋለህ ማለት ነው። ለዚህ ነው ለኢየሱስ ትእዛዙን ሲሰጠው፣ በነገራችን ላይ በጣም የሚገርም ትእዛዝ ነው። ሙት አለው። ምን በል? ሂድና ሙት አለው። ግን ከፈለክ ነው አለው። ከዛ ኢየሱስም ነፍሴን አነሳት ዘንድ አኖራታለሁ፣ በገዛ ፈቃዴ አኖራታለሁ እንጂ ማንም ከኔ ሊወስዳት አይችልም። ይህንን ከአባቴ ነው የሰማሁት። ታዲያ ኢየሱስ ለምን አኖርክ? ዓለም አባቴን እንደምወድ እንዲያውቅ ነው ማኖረዋል። እንዴ okay። ስለዚህ አየህ፣ እግዚአብሔር የሚፈራው ነገር አለ። የሚፈራው አባቱን ማጣት ነው። በዛ መንፈስ ነው ኢየሱስ ክርስቶስ የሚመላለሰው። መፍራት ማለት ትርጉሙ እሱ ነው። እግዚአብሔርን መፍራት ማለት እግዚአብሔር እንዳይለይህ ወደ እሱ መጠጋት ማለት ነው። መጽሐፍ ቅዱስን ብታገላብጠው የምታገኘው ነገር ይህንን ነው የምታገኘው ይህንን። በነገራችን ላይ ሰው እግዚአብሔር ኃጢአትን ስለሚሰራ ስለሚፈርድበት ኃጢአትን አልተወም። የእግዚአብሔር ቅጣት ሰዎችን ኃጢአትን አላስተወም። እስራኤላውያንን አላስተዋቸውም። ቅጣቱ ምንም አይመስላቸውም፣ ይደጋግሙታል። አየህ፣ የእስራኤል ችግር እግዚአብሔርን አለመፍራት ነው። አለመፍራት ሲባል ግን ይቀጣኛል ብሎ አለመፍራት አይደለም፣ አለመውደድ ነው። አጠዋለሁ ብሎ አይፈሩ፣ አይወዱትም ነበር። ፍቅር አልነበራቸው። Simple፣ ይሄ ነው እውነቱ። አይወዱትም ነበር። ስለዚህ ሲያጠፉ እንደሚለያቸው ያውቃሉ፣ እሱን አይፈሩትም። እንደሚቀጣቸውም ያውቃሉ፣ እሱንም አይፈሩትም። በዚህ መንፈስ የተመላለሰው መጽሐፍ ቅዱስ ላይ ምሳሌ መሆን የሚችለው ንጉስ ዳዊት ብቻ ነው። ያጠፋል፣ ግን እግዚአብሔርን ይፈራዋል። ቅጣቱን አይደለም፣ መጥቶ ሲናገረው ሲቆጣው አንድ ነገር ነው የሚያስፈራው። ንግስናው መወሰዱ አይደለም፣ ሚስቶቹ መወሰዳቸው አይደለም፣ ምንም ነገር መደረጉ አይደለም። የሚያስፈራው ቅዱሱ መንፈሱ መወሰዱ ነው። የፈለግከውን አድርገው አልፈራም አለ። ይህ ሲያስፈራ ራሱ እሱ ራሱ ዳዊት ራሱ ያስፈራል። በፈለግከው ቅጣኝ፣ በፈለግከው መንገድ አስኪደኝ አልፈራም አለ። አድርገው ችግር የለውም አለ። ነገር ግን ቅዱሱ መንፈስን እንዳትወስድብኝ፣ በቃ that is my fear አለ። ፍርሃቴ ለሱ ምንም አደርጋለሁ። እግዚአብሔርን መፍራት ማለት ይሄ ይሰጠኝን ይነጥቀኛል ብለህ መፍራት እግዚአብሔርን መፍራት አይደለም፣ እሱ መጥላት ነው። ወደፊት ይገባችኋል። እግዚአብሔር ይገለኛል፣ እግዚአብሔር ያሳምመኛል፣ እግዚአብሔር ያስወግደኛል ብለህ የምትፈራ ከሆነ እሱ አይደለም ፍርሃት። ፍርሃት አጠዋለሁ ብለህ መፍራት ነው። ምክንያቱም ይኸውልህ እግዚአብሔር ካንተ ፍቅር ባይፈልግ ኖሮ እንደዚህ አይነት የፍቅር ቋንቋ አያወራም ነበር። እንደዚህ አይነት የፍቅር ቋንቋ አያወራም። እኔ እኮ የሚገርመኝ መጨረሻ ላይ እኮ ምልህ ጌታ ነዋ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ተሰጥቶታል እኮ። እና በጣም መጨረሻ ላይ የሚሰጣችሁ ትእዛዝ ራሱ ማለት አንድ የሆነ መለኮት የማይሰጠው አይነት ትእዛዝ ነው የሚመስለው። ይሄን አድርግ፣ ይሄን ስራ፣ ይሄንን ባታደርግ ምናምን አላለ። Just ጴጥሮስ አለው yeah come, yeah ትወደኛለህ? አይ እኔ እኮ የትኛው ንጉስ ነው እንደዚህ የሚያወራው? የትኛው ኃያል ሰው ነው እንደዚህ የሚናገረው? ትወደኛለህ? አዎ፣ በጎቼን ጠብቅ፣ ግልገሎቼን አሰማራ፣ ጠቦቶቼን መግባቸው። Just ትወደኛለህ? የሚፈልገው ፍቅር ነው። የሚፈልገው ፍቅር ነው። ስትፈራ እሱን ማጣት መፍራት አለብህ።
ካንተ ጋር እንደሆነ ካላወቅህ ግን አጣዋለሁስ ብለህ እንዴት ልትል ትችላለህ? ሰለሞን ሲገባው ያለ እርሱ ተድላን የቀመሰ የለም አለ። ያለ እሱ ደስ የተሰኘ ሰው የለም። ያለማ? ያለ እግዚአብሔር። አንተ በጣም የምትወደው ሰው እኮ አጠገብህ ከሌለ ያለህ ነገር ራሱ ምንም አያደርግልህም። ምንም አያደርግልህም። እኔ በምድር ላይ የምፈልጋቸው ብዙ ነገሮች አሉ። በግልጽ ለመናገር ሚስቴ አብራኝ ከሌለች አልፈልጋቸውም። ምን ያደርጉልኛል? ሊያስደስቱኝ የሚችሉት ቤትም ይሁን መኪና እሷ ከኔ ጋር ካለች ነው። ከሌለች ቤት ራሱ አልፈልግም። በሰው ደረጃ እንዲህ እላለሁ። እግዚአብሔር ከሌለ ካንተ ጋር ምን ይጠቅማል? ከዛ በኋላ ደስታ ራሱ ለአንተ ምንድን ነው? ምንም እኮ ትርጉም የለውም እኮ። እግዚአብሔር የሌለበት ነገር ምንም ትርጉም የለውም እኮ። እግዚአብሔር ካንተ ጋር ከሌለ በቃ ምንድን ነው ትርጉምህ ራሱ? መኖርህ ምንድን ነው? ለዳዊት እኮ ይሄ ነው የገባው። የመኖሬ ትርጉም ንግስና አይደለም። የመኖሬ ትርጉም ገንዘቤ አይደለም። የመኖሬ ትርጉም ያለኝ ነገር አይደለም። የመኖሬ ትርጉም መንፈስ ቅዱስ ነው አለ። እና የፈለከውን ውሰደው አለ፣ ችግር የለውም። ግን ቅዱሱን መንፈስን ከኔ እንዳትወስደው። ቢወስዶስ እኔንም አብረኝ ውሰድ እኮ ነው ያለው። በቃ መኖር ራሱ አልመኝም። ምድር ላይ መኖር ራሱ አልመኝም። መንፈስ ቅዱስ ከሌለ ውስጤ አልመኝም። ማለት ሁሉንም ነገር ወስዶበት መንፈስ ቅዱስ እንዲቀርለት ከፈለገ መንፈስ ቅዱስ ከሌለ ሰውየው መኖርም አይፈልግም። ሊያስኖረው የሚችለው ብቸኛው ነገር ንግስና ተወስዶብህ፣ ንብረት ተወስዶብህ እንዴት ትኖራለህ? መንፈስ ቅዱስ ካለ ትኖራለህ። መንፈስ ቅዱስ ከሌለ ግን ሁሉ ቢኖር፣ ያለው ነገር ሁሉ ቢኖር ምንም አይጠቅምም አለ። ቅዱሱ መንፈስህን ግን ከኔ አትውሰድ። በጣም ነበር የሚፈራው እግዚአብሔር። በጣም በጣም እንዲለየው አይፈልግም ነበር። እናንተም እግዚአብሔርን መፍራት ሲባል ይህንን ነው ማሰብ ያለብን። እኔ ደጋግሜ እነግራችኋለሁ፣ ብወድቅ እግዚአብሔር ላይ ነው የምወድቀው፣ የትም አልሄድም። ከሱ ውጪ ምንም እያኖረኝ አይደለም። በዚህ ሰዓት ምንም ምንም ነገር እያኖረኝ አይደለም። እያኖረኝ ያለው እርሱ ራሱ እግዚአብሔር። በጣም ልጅ ነኝ፣ እውነቴን ነው የምነግራችሁ። ግን እኔ መኖር አልመኝም፣ መኖር ያስመኘኝ እግዚአብሔር። ለምን እንደሆነ በማላውቀው ምክንያት ስምንተኛ ክፍል እያለሁ መሞት እፈልግ ነበር። መኖር አስጠልቶኝ። ስምንተኛ ክፍል በጣም ልጅ ነበርኩ። ስምንተኛ ክፍል መሞት እፈልግ ነበር፣ መኖር አስጠልቶኝ። እና የሞከርኳቸው ነገሮች ነበሩ እንደውም ለመሞት። እና ሳወራ ሰምተው ሄዶ ለአባቴ ነግረውት አባቴ ተቆጥቶኛል። Actually እሞታለሁ የሚል ሰው ምን ብለህ ነው የምትቆጣው? እገርፍሃለሁ አይለኝም እልህ ልሞት እያሰብኩ ነው። መቼም ሞትን ካልፈራው ግርፊያ አልፈራም። አሳዘነኝ እውነት። ሊለኝ የፈለገውን ነገር ስለተረዳሁት አዘንኩለት ለአባቴ። አልገባውም ምን እያልኩ እንደሆነ። በዛ በልጅነት እድሜ መኖር አልፈልግም። እና እኔ ጌታን የተቀበልኩት የሚገርመው 10ኛ ክፍል ነው። 10ኛ ክፍል ላይ ጌታን ስቀበል ለኔ ያ time ማለት normally በጣም እንግዲህ ከባድ እድሜ ላይ ነው የነበርኩት እና ምንም የማይመስለኝ ሰዓት ላይ ነበርኩ። ችግር አልነበረብኝም። በዙሪያዬ ምንም ያጣሁት ነገር አልነበረም። እና መከራ ጭንቀትም ሀዘንም አይደለም እኔ ጌታን ያስቀበለኝ። እኔ ሳላውቀው በጣም እፈልገው ነበር። አላውቀውም። መጥተው ይነግሩኛል፣ ወንጌል አይገባኝም። የማይገባኝ ፈልጌ ነው፣ እንዲገባኝ ስላልፈለግኩ ነው። በዛ መልኩ እግዚአብሔርን የማገኘው አይመስለኝም ነበር። የራሴ የሆነ አስተሳሰብ ነበረኝ። ትንሽ በፍልስፍናው ዓለም ውስጥም እፈላሰፍ ስለነበረ የምናገራቸው ነገሮች ነበሩና አንድ ቀን ሌሊት ህልም ሳይ፣ ህልሙም ያን ያህል ከባድ አይደለም፣ ግን ስነቃ በቃ ኢየሱስ ጌታ ነው አልኩ።
እና የዛን ዕለት ነው በንጋታው ጌታን የተቀበልኩት። ከዛ በኋላ መንፈስ ቅዱስ ወደ ህይወቴ ሲመጣ የምጸልየው ጸሎት ይገርመኛል። ማለት አንተ ኑርብኝ፣ እኔ መኖር አልፈልግም፣ ከፈለግ ተራመድብኝ ብዬ መሬት ላይ ተኛ ነበር። እኔ አልነበርኩም፣ መንፈስ ቅዱስ ነው እንደዛ የሚያስብለኝ። እና በቃ ያ መንፈስ መጥቶ እንደዛ አስብሎ ምናምን ከዛ ስነሳ እረሳዋለሁ just ምን ብዬ እንደነበር። ግን እነዛ ጸሎቶች በጣም ህይወቴን ይቀይሩት ነበር። ከሆነ ሰዓት በኋላ ግን በቃ ያለሱ ማውራት አልችልም፣ ያለሱ መስማት ያስጠላኛል፣ ያለሱ ምንም ነገር አላደርግም ነበር። እና 2006 ዓመተ ምህረት prophet አለ በመካከላችን፣ ተራራ እንወጣ ነበር እግዚአብሔርን ፍለጋ ተራራ በቃ ጌታን ለመፈለግ ጌታን ለማግኘት ውስጣችን የገባው ጥማት እንዲህ ቀላል አይደለም። እና አባቴ ተማር አለኝ። እኔ ጌታ አትማርም ብሎኛል አልኩት። እና ምን ትሆናለህ አለኝ። ያው እንግዲህ ለሰው ብሰራ ሰው ነው ደሞዝ የሚከፍለኝ፣ ለእግዚአብሔር ምሰራ ከሆነ እሱ ነው ደሞዝ የሚከፍለኝ፣ አታስብ አልኩት። አለ። ምበላው ምጠጣው አያሳስበኝም ነበር። ዩኒቨርሲቲ ገብቼ ነው ትምህርት ያቆምኩት፣ ጌታ አቁም ብሎ። ምንም ምን ታረጋ ምንም አላውቅም፣ ምን እንደማደርግ አላውቅም። ከአባቴ ተጣልቼ ከቤት ወጥቻለሁ። ከቤት ስወጣ ውጭ አድራለሁ ብዬ ነው የወጣሁት። ምንም ማለት የማላስበው ነገር ምን ሆናለሁ ብዬ አላስብም። እና እኔ ኑሮ ምናምን እድሜም አይደለም፣ በጣም ልጅ ነኝ። እንዴት እንደገባኝ አላውቅም፣ ግን የህይወት ትርጉም ገብቶኛል። የህይወት ትርጉም ገብቶኛል። ከዛ በኋላ ነው ጳውሎስ በእውነት እውነቱን ነው ለካ ለኔ ህይወት ክርስቶስ ነው ያለው። ማለት አይቶታል። ለኔ ህይወት ክርስቶስ ነው አለ። በቃ ሞት ደግሞ ጥቅሜ ነው። በቃ እኔም ገባኝ ይሄ። እንደውም እኮ ስለ ጌታዬ እውቀት አለ ሌላውን እውቀት እንደ ጉድፍ ነው እንደ ቆሻሻ ነው የምቆጥራቸው አለ። ለምን? ከሱ ውጭ ያወቅኳቸው ነገሮች ለኔ ጉዳት ናቸው። በቃ እውቀት ማለት ክርስቶስ ነው አለ። በቃ life ማለት ኢየሱስ ነው አለ። በቃ እኔም ይገባኝ ይሄ ነው። ነግሬያችኋለሁ እኮ ጴጥሮስን ተከተለኝ ብሎ ነው ያስከተለው። ተከተለኝ ብሎ አስከተል። 3 ዓመት ሙሉ ምን እየሰራ ነበር? ምንም ዝም ብሎ ቁጭ ብሎ እየሰማው ነበር። አንተ ማርያም የገባባት መንፈስ እኮ በጣም የሚገርም መንፈስ እኮ ነው። ይሄ አይወሰድም አለ። እውነትም ጌታ ሆይ ስምህ ይባረክ። እንኳን ይሄን ወሰደ። ማርያም አትኖርም በህይወቴ ከተወሰደ። ምንም ነው እኮ የማይገባት፣ የሚርበው አይመስላትም። ቤቷ ሲመጣ መብላት የሚፈልግ አይመስላትም። በቃ እሷ የምታውቀው ቁጭ ማለት ነው። ኢየሱስ ያድናል። ይሄን እኔ እግዚአብሔር ይህን ያስረዳኝ፣ ቁጭ ማለትን አስረዳኝ። ዝም ብዬ ነው የምጠብቀው። ዝም ማለት ምን እየጠበክ ነው? እየጠበቅኩት ነው፣ እየጠበቅኩት ነው። ምክንያቱም ሌላ መንገድ መሄድ እችላለሁ፣ ግን የት ልሂድ እንዴ? እኔ እኮ የሚገርም ጴጥሮስ እኮ ካንተ ወዴት እሄዳለሁ አለ። ምን ነው ብለህ ጠይቀው፣ የህይወት ቃል አለ ይላል።
አሜን።
የህይወት ቃል እኔን ጠይቀኝ፣ ከሱ የትም አልሄድም። በእውነት በጣም እኔ ሌላ ነገር እኔ አይገባኝም። ትርጉም ጠፍቶብኛል። የነገሮች ትርጉም ራሱ ጠፍቶብኛል። በቃ ጠፍቶብኛል። ምን ማድረግ እንዳለብኝ ራሱ ያለ እርሱ ምንም አላቅም። ምንም አላቅም። አንድ ቀን ቢሮዬ በሰላም እየጸለይኩ ነበር። ከዛ አሰብኩት። አሁን ቆይ እስራኤላውያንን ኑ ወተትና ማር ወደምታፈልቀው ምድር አስገባችኋለሁ ብሎ ነው ያወጣቸው። እና ሙሴ ያለው መተማመኛ ብቻው just የእግዚአብሔር ድምፅ ነው፣ አብሬ ነኝ ብሎታል። እና አሰብኩት ምድረ በዳ ላይ ቢተዋቸውስ ኖሮ ምንድን ነው የሚሆኑት? እኔ እኮ ሙሴ እንዴት እግዚአብሔርን እንዳመነው እውነትም ትሁት ነው እኮ ማለት እኮ ይሄ እኮ ነው። እንዴት ማለት እንዴት ነው ድምፅ ሰምተህ ይህንን ሁሉ ህዝብ ይዘህ የምትወጣው?
እንዴ ሰው ነው እኮ ማለት ሞታቸው መጥፋታቸው አይደለም። እስራኤላውያን ግብፃውያን ቢያጠፏቸው እግዚአብሔር ራሱ ማጥፋቱን አልፈለገም። ሙሴ እነሱን ከምታጠፋ እኔን ከህይወት መዝገብ ሰርዝ። እነዚህ ህዝብ በምድረ በዳ ቢጠፉ ሙሴ አይችልም፣ አይችልም። ኃላፊነት የጎደለው ሰው አይደለም። በጣም ነው የሚሰማው። በጣም ህዝብ እንዲጠፋ አይፈልግም። እና ምን ተማምኖ ነው ይዟቸው የወጣው? ማለት እንዴት ነው የሚያምነው? ይሄንን የሚያክል ህዝብ ምድረ በዳ ላይ እውነት እኮ ነው። ቢጮህ እኮ አይገርምም። በእርግጥ የእግዚአብሔር መልስ ደስ ይላል። ሙሴ እኮ እውነቱ ነው ያስጮኸው እኮ እውነቱን እኮ ነው። በቃ ሊጨርሷቸው ከኋላ ግብፃውያን ሊገሏቸው ነው። እንዴ እዛ ቦታ ላይ ካልጮኸ ሙሴ የት ይጮህ? አስጮህ። እና እኔንም ራሴን እዛ ቦታ ላይ ሳስበው እኔ አሁን ማለት ነው እግዚአብሔር ቢተወኝ በእውነት ነው የምላችሁ፣ ምንም አይደለም። ስለ መብላት ስለ መጠጣት አይደለም። አይምሮዬ ራሱ በትክክል አይሰራ። በቃ ያንን እያሰብኩኝ ያለቀስኩት እንባ my God፣ ይሄ ለአንተ ምንድን ነው አልኩት። እንደውም አሳየሁት። ይሄ ፍቅር ነው አልኩት። ብትተወኝ መሄጃ የለኝም። እኔ አሁን ስራ ሰርቼ ራሴን ለማኖር በእውነት አላስብም። እኔ የማገለግለው አገልግል ስላለኝ ነው፣ ለእንጀራ አይደለም። እኔ አገልግሎት ብተው ለእንጀራ መኖር አልችልም። ምክንያቱም አሁን እየኖርኩ ያለሁት ለእንጀራ ስላልሆነ። እኔ አገልግሎት ክተውኩኝ ባለቤቴ ሁል ጊዜ የሚያስፈራት ነገር አለ። አገልግሎት ካቆምክ አንተም ትቆማለህ አይደል አለች። አሁን ቅርብ ጊዜ ነው። ያው አንቺ ታውቂያለሽ አልኳት። አንቺ ታውቂያለሽ። በጣም የሚያስፈራት የሚያሳስባት ነገር የለም ምንም። እኔ በእውነት ያው እንዲህ ሳወራ ዝም ብለህ እስቲ አስበው፣ እኔ እንዲህ ከሆንኩኝ እሱ ወዶኝ ነው እንዲህ ሆንኩት፣ ሳይወደኝ አይደለም። እኔ እሱ እንዴት ነው የሚሆነው? እኔ እንድትረዱት ነው የምፈልገው። በእውነት ማለት ትንሽ እንኳን understand አድርጉ። የእሱ ፍቅር እኔን እንዲህ ካረገኝ እሱ እንዲህ ማለት እንዴት ነው አንተን እየወደደ ያለው? ለዚህ ነው እኮ ቅድም የጠየኳችሁ አለ እግዚአብሔር፣ yes አለ፣ ያስታውቃል። ጥያቄው ለምን መጣ? አይ አንተን ፈልጎ ነው የመጣው። እግርህን ሊፈታ ምናምን፣ እሱ ሶስተኛና አራተኛ ጉዳይ ነው። እግዚአብሔር ከመጣ መጀመሪያ የሚመጣው አንተን ፍለጋ ነው። ይህ ሊገባችሁ ይገባል። ቋጠሮ ሊፈታ የሆነ ነገር ሊፈታ እሱ ሶስተኛና አራተኛ ነገር ነው። መጀመሪያ እግዚአብሔር ከመጣ የሚመጣው አንተን ፍለጋ አንተን።
አሜን።
ኢየሱስ እኮ የሚገርመው ሰማራዊቷ ሴት ጋር ብሎ ሄዶ የነገራት ነገር እኮ በእውነት ነው የምልህ፣ ሰማራዊቷ ሴት እንደ እብድ ባትሮጥ ነው የሚገርመው። ሄዶ እኮ የእግዚአብሔር ስጦታሽ ነኝ አላት። ቆይ ይሄ ካላስሮጥ ክርስቶስ እኮ ነው ማለት እየጠበቀችው ነው። አንድ መሲህ እንደሚመጣ እናውቃለን፣ እሱ ሲመጣ ሁሉን ያስተምራል ብላለች። እየጠበቀች ነው። የሚገርመው ነገር የምትጠብቀው ክርስቶስ ስጦታሽ ነኝ አላት። መጥቼ ውሃ አጠጪኝ ስልሽ ብታቂ ኖሮ ምን ብታቂ? የእግዚአብሔርን ስጦታና ውሃ አጠጪኝ ያለሽን ሰው which means እግዚአብሔር የሰጠሽና ውሃ አጠጪኝ ያለሽ ሰው አንድ ነው አላት። ስጦታሽ ነኝ። የሚገርመው ሌላ አገራት ሌላ የይሁዳ ክፍለ ሀገራት ስንት ተአምር ተደርጎባቸው ንስሐ ያልገቡ ሰማሪያ አገር ምንም ተአምራት አልተደረገም። ህዝቡ ሁሉ ነው የተከተለው። በምን እንደተከተሉ ታውቃለህ? የዚች ሴት ጩኸት እየጮኸች ነው ከተማ የገባችው። መቼም ትንቢት አያስጨዋትም። ነብይ እንደሆንክ ያለው ነው ያለችው። ምንም ሲተነቢላት እየጮኸች አልሄደችም። ያስጨዋት ምን እንደሆነ ተመልከት። ያስጨዋት ባልሽ አምስት ባል አለኝ ስላላት አይደለም የጮኸችው። ኦ ነብይ እንደሆንክ እመለከተዋለሁ አለች። ቀለል አድርጋ። የምትገርም እኮ ሰማርያዊቷ እኮ በጣም እኮ የተባረከች እኮ ነች በእውነት። ውሃ መቅጃ የለም ጉድጓዱም ጥልቅ ነው፣ እንዴት ታወጣለህ አለችው። My goodness፣ እኔ እንዴት አወራሯ ራሱ በጣም ነው የሚያስቀኝ። የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ብታውቂ አንቺ እሱን ትለምኙ ነበር ሲላት፣ ጉድጓድ እኮ ጥልቅ ነው ደግሞ መቅጃ የለህም በምን ትቀዳለህ አለችው። ብትለምነኝ ይሻላል። ወይ ጌታ፣ ሂጂና ባልሽን ጠርተሽ ነው ያላት። የምን ባል አለችው። ባል የምን ባል?
ይምን ባል አለችው። ባል የለኝም። እውነትሽን ነው አላት። ባል የለኝም ያልሽው እውነትሽን ነው። ምክንያቱም አምስት ባል ነበሩሽ፣ አሁን ከአንቺ ጋር ያለው ደግሞ የአንቺ ባል አይደለም። እዛ ቀለል አደረገችና ኦ ነብይ እንደሆንክ እመለከታለሁ፣ you are a prophet አለችው። ሃሌሉያ። በቃ ከዛ መልሳ ወዲያው ወደ ነጥቧን የገባችው እናንተ አለች፣ ስለ ነቢያቶች ልታወራ፣ እናንተ እዛ ነው ጸልዩ የምትሉት፣ እኛ እዚህ ነው የምንጸልዩ ምናምን ብላ። እንደሱ አይደለም። እግዚአብሔር ሌላ መንገድ አምጥቷል። ምን ነው? መንፈስ ነው የሚያመልኩት፣ በእውነትና በመንፈስ ያመልኩታል። ከዛ መጨረሻ ላይ በቃ ይህን ሁሉ የምታወራ ከሆነ አንድ መሲህ እንደሚመጣ አውቃለሁ አለችው። አንድ መሲህ እንደሚመጣ እሱ ሲመጣ ነው ሁሉንም የሚነግረን፣ አሁን የነገርከኝ ይበቃል አለችው። የዛን ሰዓት ላይ የሚናገርሽ እርሱ እኔ ነኝ። የዛን ሰዓት ላይ መቅጃዋን ጥላ ሮጠች ይላል። ለምን? አንተ መሲሁን የሚጠብቁት አጠባበቅ ስላልገባ ነው። መሲሁ ውሃ ጠጪኝ ብሎ መጣ። ይኸውልህ ከፊት እንዲሄድ የተቀባው ዮሐንስ እኮ አልገባውም። የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሏል። ምክንያቱም እነሱ የሚጠብቁበት መንገድ አጠባበቅ አላቸው። እችኛዋም የምትጠብቅበት መንገድ አለ። በምትጠብቀው መንገድ አለም። ዋ አንተ ይሄ እኮ ፍቅር እኮ ነው በኢየሱስ ክርስቶስ። መጥተው እኮ ብላ አሉት፣ አልበላም አላቸው። በጣም የገረማቸው ነገር ከሴት ጋር ማውራቱ። መሲሁ ምን እንደሆነ አልገባቸውም። መሲሁ እኮ የእግዚአብሔር ፍቅር ነው።
አሜን።
መሲሁ የእግዚአብሔር ፍቅር እኮ። ለኒቆዲሞስ እኮ ይሄንን ያለው። ኒቆዲሞስ አለው አንተ የሕግ መምህር ሆነህ ዳግም መወለድ ስለ አታውቅም አለው። አላውቅም። ዳግም መወለድ አዎ አለ። ሙሴ በዓላማ ላይ እባብን ሰቅሏል አለ። እንዲሁ በእርሱ የሚያምን እንዲድን እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ክርስቶስ መሰቀል አለ። ከዛ ለምን ቁጥር 16 ላይ ዮሐንስ ወንጌል ምዕራፍ 3 በልጁ የሚያምን እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል አለ። በልጁ የሚያምን እንዲድን እንጂ ምን እንዳይል እንዳትጠፋ፣ እንድትድን፣ እንዳትጠፋ ብሎ ልጁን ሰጠ። እኔ እኮ ይገባል እምልህ ምን እንዳትል እንዳትጠፋ ልጁን ሰጣል። ምን ነው አለ እግዚአብሔር እኔን እስኪሰጥ ድረስ እንግዶች ነገር እንደው አንተ ብትሆን እስቲ አውራት። እኔን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። አንተ በጣም የምትወደውን ስጦታ ሰጠኝ ማለት ነው። የሰጠኝ ስጦታ ለሆነ ሰው ብሰጠው በጣም ማለት የምታስበው ነገር ምን ያህል ቢወደው ነው እኔ የሰጠሁትን። አንተን የምወድህን ለሌላ ሰው ብሰጥስ just አስብልኝ። እኔ እግዚአብሔር ምን እንዳደረገ ራሱ ይገባችኋል? ምንድን ነው ያደረገው? በጣም የሚወደውን ልጁን ለዓለም ነው የሰጠው። ለምን? ዓለምን እንዲሁ ምን ስላለ እንዲሁ ወዷታል። አንተ እንዲሁ ነው የወደደ። በቃ just እንደዚሁ ምን አሁን ቁጭ ብለህ እንዳለው እንደዚሁ በጣም ይወዳችኋል እግዚአብሔር። በእውነት በጣም ነው የሚወዳችሁ። ሃሌሉያ። እውነት እንዲህ ስለ ራሱ ፍቅሩን እንደማልገልጸው ይሰማኛል። በጣም ነው የሚወዳችሁ። በእውነት ጌታ በሚያውቀው በጣም ይወዳችኋል። በጣም እኔን እንኳን ያስነሳው እኮ ለእናንተ ነው። እኔ እኮ እንደኔ ምኞት ቢሆን የዛሬ ስንትና ስንት ዓመት እኔ በአብ ቀኝ enjoy እያረኩ ነበር። እድሜ ለእናንተ። ሃሌሉያ። እኔ እኮ የእግዚአብሔር ፍቅር ነው። Understand ለእኔ ብሎ ስንቶቹን በህይወት አኑሯቸዋል። በግድ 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 ጳውሎስ እኮ በግድ የሚኖረው በግድ ሄዶ ካየ በኋላ ሊሂድ እያለ ነበር የሚያስቸግረው። አይሆንም አለው። አይሆንም። ፊልጵስዩስ መልእክት ሲጽፍላቸው እኮ በሐዘን ነው። ለእግዚአብሔርም ለእነሱም ነው የጻፈላቸው። ለእነሱም እኮ ነው የጻፈላቸው። ልሂድ ከክርስቶስ ጋር እናፍቃለሁ አለ። እየነገረው ነው። ለእነሱ መልእክት እየጻፈ ይነግረዋል። እናፍቃለሁ። ለምን? ከሁሉም ይሻል ነው፣ ከምንም ነገር ይሻላል አለ። ነገር ግን እዚህ ብቆይ ደግሞ ለእናንተ መልካም ነው፣ የእሱ ሐሳብ ነው አለ። ምን ልምረጥ አለ። ምኑን ልምረጠው? ከእሱ ጋር መሆን ልምረጥ ወይስ እሱ ያለኝን ማድረግ ልምረጥ? ደስ እኮ ነው። ደስ ሲል ይሄ እኮ ጌቴ ሰማኔ ማለት እኮ ነው። በጣም እኮ የሚገርም እኮ ነው ማለት አልሙትም ያለው ከእሱ ጋር መሆን ፈልጎ ነው። እሞታለሁም ያለው እሱን ፈልጎ ነው። እሱና ከእሱ ጋር ማለት ደስ ሲል ኢየሱስ ያድናል። አረ ኢየሱስ ያድናል። ጳውሎስ ግራ ተጨነቅኩ አለ። በጣም በቃ ግራ ገብቶኝ ምን አስጨነቀ? ከጌታ ጋር ልሂድ ወይስ ጌታ ያለኝን ላድርግ? የኔ ጌታ ስሙ ይባረክ። እንዲህ ነው እኮ የሚጨነቁት አባቶቻችን። ምን ላድርገው? ከእሱ ጋር ሄጄ አብሬው ልኑር ወይስ እሱ ያለኝን እዚህ ፈጽሜ ላስደስተው? ሁለቱም ደስታ ነው። ግን በቃ ገብቶኛል አለ። በጌታ ኃይልና በእናንተ ጸሎት እፈታለሁ አለ። ምክንያቱም እናንተ ትጸልያላችሁ፣ ጌታም ይረዳችኋል። ስለዚህ እፈታለሁ አለ። ድጋሜ አያችኋለሁ አለ። Wow ኢየሱስ ያድናል። ይህ ጳውሎስን ያጻፈው የኔ ጌታ እኔን ወዶ እኮ ነው። ዛሬ ጳውሎስ ይጻፈው ባይኖር እንዴት እናወራ ነበር? አንዳችንን ለአንዳችን እያስኖረ ፍቅሩን እኮ በኢየሱስ ክርስቶስ እንዴት እንደገለጠ እኮ እደነቃለሁ። Still እስካሁን እኮ እየወደደን ነው። አሁን እንኳን ይህን እያወራኋችሁ እየወደደን ነው። ኢየሱስ ያድናል። አንዳንዴ መስቀሉ ላይ የጨረሰው ይመስላችኋል ሰዎች። እሱ እኮ ጀምሮት ነው እኮ መስቀሉ ላይ ፍቅሩን ነው የጀመረው። ፍቅር እኮ እወድሃለሁ ማለት ከአንተ ጋር መሆን እፈልጋለሁ ማለት ነው። አየህ፣ በመስቀል ላይ ይሄን ያህል ከአንተ ጋር መሆን እፈልጋለሁ ብሎ ፍቅሩን አሳየ። ከዛ በኋላ ያ እውነት አንተ ህይወት ላይ እንዲበራ እስከ ዛሬ ድረስ ይሁን እያልኩ እኮ ነው። እኔን እንኳን አስነስቷል። አሁን እየወደደ ነው እግዚአብሔር። ኢየሱስ ያድናል። እዚህ ቁጭ ብላችሁ አሁን እየሰማችሁኝ፣ አሁን እግዚአብሔር በጣም እየወደዳችሁ ነው። እሱን ማውራት ተማሩ። የሚወድህ እንደሆነ እወቅ። ይህ ስትጸልይ አታርቀው። Already ፍቅሩ ጓዳ አስገብቶታል። የሱ ፍቅር ያንተ ፍቅር አይደለም፣ የራሱ ፍቅር ያንተ ጓዳ አስገብቶታል። የራሱ ፍቅር አንተ ውስጥ አስገብቶታል። አታርቀው፣ አታቀርበውም እኮ። ሃሌሉያ፣ ኢየሱስ ጌታ። ትላንትና አንድ ጉዳይ አሳሰበኝ፣ አልጸለይኩም በጉዳዩ። ምክንያቱም እግዚአብሔር already አይቶታል፣ መልስ ያመጣል ብዬ ዝም ብዬ ነው የምጠብቀው። ዝም ብዬ በቃ። ከዛ ጌታ ይሆናል አለኝ። Okay አልጸለይኩም፣ ስለዚህ ይሆናል አለኝ። Thank you። እንዳልጸለይኩ እሱም ያውቃል። አላወራሁትም። Even ቁጭ ብዬ እንኳን አላናገርኩትም። ጌታ ሆይ ስለዚህ ጉዳይ አላልኩትም። ግን እንዳሳሰበኝ አሳስቦት don't worry አለኝ። ሃሌሉያ፣ ኢየሱስ ጌታ ነው። ከዛ እንደዛ ተናግሮኝ ማታ 4 ሰዓት ላይ ነው መልሱ confirm ተደረገልኝ። ባለቤቴ የምስራች አለች። ሃሌሉያ፣ ምስር ቢ 4 ሰዓት ላይ brother የተናገረኝ ወደ 12 ሰዓት አካባቢ ነው። ማታ 4 ሰዓት ላይ ደግሞ የሚገርመው ያሳሰበኝ ለእሷ ነው። ኢየሱስ ጌታ ነው። እንዴት እንደሚወዳችሁ መረዳት አለባችሁ። አታርቁት። በጣም የመጨረሻ ፍቅሩ ያንተ ጓዳ አስገብቶታል። ፍቅሩ ያለበት ቦታ አስመጥቶታል። ፍቅሩ አንተ ውስጥ እንዲኖር አድርጎታል። ራሱ እግዚአብሔር አድርጎታል። በፍቅሩ ተማመን። አንተ ለእሱ ባለ መውደድ ከእሱ ጋር አትሁን፣ እሱ ለአንተ ባለው መውደድ ከእርሱ ጋር ሁን። አንተ ትቀየራለህ እንጂ እሱ አይቀየርም። ያንተ ስሜት ያንተ ፍቅር ሊቀየር ይችላል፣ የእሱ ግን አይቀየርም። ተጣበቀበት ፍቅሩ ላይ። በእውነት የማይለቅ ነገር ነው። አይቼዋለሁ። በኢየሱስ ስም፣ በኢየሱስ ስም። ማለት ብዙ ነገር ሲለቅ አይቼዋለሁ፣ ግን ይሄ ፍቅር my God ለደቂቃ ከዚህ ፍቅር መሸሻል ለደቂቃ ደቂቃ ማለት ለእኔ አመት በፍጹም አልችልም። በእውነት ከሱ ጋር እየዋልኩ ነው የማድረው። ምንም እኔ ከምፈልገው በላይ እንደሚፈልገኝ ግን አስረድቶኛል። አላርቀውም። በጣም ለእኔ ቅርብ ነው። ኢየሱስ ጌታ ነው። ለእናንተ በጣም ቅርብ ነው። በጣም ቅርብ ነው። በጣም ቅርብ ነው። ኢየሱስ ጌታ ነው። ስለዚህ ጸሎታችሁን በዚህ መልኩ አስተካክሉ። አታርቁት። እስቲ አላርቀውም በሉኝ። አላርቀውም በሉኝ። አላርቀውም በሉኝ። ኢየሱስ ጌታ ነው። እንጸልይ።